ሰላም ሰላም ቤተሰቦች፣ እንዴት ቆይታችኋል? ሰላም ናችሁ? በድጋሚ ባላችሁበት መልካሙን እመኛለሁ። ወደ ዛሬው የዕለቱ መረጃ እሄዳለሁ በቀጥታ። እንግዲህ የኢትዮጵያ መንግስት ከአንዳንድ ሀገራትና ተቋማት ጋር ያለውን ግንኙነት እንደገና ለማጤን መገደዱን ዛሬ አስታውቋል። እንግዲህ የኢትዮጵያ መንግስት በኢትዮጵያ ላይ ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎች ያቀርባሉ ካላቸው ሀገራትና አንዳንድ ተቋማት ጋር ያለውን ግንኙነት መልሶ እንደሚያጤን መገደዱን አስታውቋል። በተለያዩ የምዕራባውያን አካላት አማካኝነት በኢትዮጵያ ላይ የሚነዙ የሐሰት ስም ማጥፋቶችን ፈጽሞ እንደማይታገስም ገልጿል። ዛሬ የኢትዮጵያ መንግስት ይህንን ያስታወቀው በመንግስት ኮሚኒኬሽኖች አገልግሎት በኩል ዛሬ አርብ ጥቅምት 18 2015 ባወጣው መግለጫ ነው። መግለጫው ኃላፊነት የጎደላቸው ሲል የጠራቸው አካላት ለአደገኛ የፖለቲካ አጀንዳ ሲባል መሰረተ ቢስ ውንጀላዎችን እየፈጠሩ እንደሚገኙ ጠቅሷል። እነዚህ አካላት በኢትዮጵያ መንግስት ላይ ክስ የሚያቀርቡት ፍንጮችን ወይም ተጨባጭ ክስተቶችን መሰረት አድርገው አይደለም የሚለው የኮሚኒኬሽን አገልግሎት መግለጫ፣ ውንጀላዎቹ የመፈጸም እድል አለ በሚል ባልተጨበጠ ግምት ላይ የተመሰረቱ ናቸው ሲል ነቅፏል። የኮሚኒኬሽን አገልግሎቱ በኢትዮጵያ ላይ ተቀነባብሮ እየተለቀቀ ነው ያለውን እንግዲህ ፕሮፓጋንዳ የተሻለ ስም ያላቸው ተቋማት ሳይቀሩ ለመቃወም አለመቻላቸውም እጅግ የሚያሳዝን ነው ብሏል ይህ ዘገባ። እንግዲህ ሌላው ወሳኝ ዜና ሰሞኑ እየጠበቅነው ያለነው ዜና አለ። እንግዲህ የኢትዮጵያ መንግስት ከህወሓት ጋር በድርድር ላይ ነው አይደል? ዛሬ ሳምንት እስከ እሑድ ድረስ ነው የተባለው። እሱም በጣም interesting ነገር ነው። ሰው እየጠበቀው ያለው ነው። በጣም ሁላችንም እንጠብቀዋለን። ይሄ መረጃ የት ይደርሳል የሚለው በጉጉት ነው የምንጠብቀው። ሆኖም ዛሬ ምንድነው የተባለው? የደቡብ አፍሪካው የሰላም ንግግር ወደ ተኩስ አቁም ይመራል የሚል ተስፋ እንዳላቸው የአፍሪካ ህብረት ኮሚሽነር ሊቀመንበሩ ገልጿል። እንግዲህ ምንድነው፣ የኢትዮጵያ ፌዴራል መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ማለት ነው በደቡብ አፍሪካ የጀመሩት የሰላም ንግግር ወደ ተኩስ አቁም ይመራል የሚል ተስፋ እንዳላቸው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህተመ ተናግሯል። ማህማት ከተጀመረ ዛሬ አራተኛ ቀኑን ባስቆጠረው የሰላም ንግግር ተስፋ እንዳላቸው የገለጹት ከአሜሪካው ውጭ ጉዳይ ሚኒስቴር አንቶኒዮ ብሊንከን በተገናኙበት ወቅት ነው። እንግዲህ ማህማት እና ብሊንከን ትላንት ሐሙስ ጥቅምት 17 2015 በካናዳ ኦታዋ ለውይይት ሲገናኙ ከዋነኛ መነጋገሪያ ጉዳዮቻቸው አንዱ በደቡብ አፍሪካ እየተካሄደ ያለው የኢትዮጵያ መንግስትና የህወሓት የሰላም ንግግር ነበር። የአሜሪካው ውጭ ጉዳይ ሚኒስቴር ከሙሳ ፋኪ ማህማት ጋር ያደረጉት ውይይት የተካሄደው በሰሜን ኢትዮጵያ የተፈጠረውን ሁከትና ግጭት ለማስወገድ የአፍሪካ ህብረት የመሪነት ሚና እየተጫወተ ባለበት ወሳኝ ወቅት መሆኑን ነው የተነገረው።
ወደ ሌላው አስገራሚ መረጃ
እንግዲህ የአቢሲኒያ ባንክ ባልደረባ በወንጀል ተጠርጥሮ ተከሷል። የስራ ባልደረቦቹን የይለፍ ቃል በመጠቀም ከ7.3 ሚሊዮን ብር በላይ ከሁለት የባንኩ ደንበኞች አካውንት ወደ ሌላ ግለሰብ አስተላልፏል የተባለ አንድ የአቢሲኒያ ባንክ ሰራተኛ ላይ አቃቤ ሕግ ክስ መስርቷል። በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ የሙስና ወንጀል ዳይሬክተር አቃቤ ሕግ የስራ ባልደረቦቹን የይለፍ ቃል በመጠቀም ከ7.3 ሚሊዮን ብር በላይ ከሁለት የባንኩ ደንበኞች አካውንት ከፈቃዳቸውና ከእውቅናቸው ውጪ ወደ ሌላ ግለሰብ ያስተላለፈውን የአቢሲኒያ ባንክ ሰራተኛ ላይ ክስ ተመስርቷል። የአቃቤ ሕግ የክስ መዝገብ እንደሚያመለክተው አዲሱ ብርሃኑ የተባለው አንደኛ ተከሳሽ በአቢሲኒያ ባንክ የአስኮ ንዑስ ቅርንጫፍ የደንበኞች አገልግሎት መሆኑን መኮንን ሆኖ ሲሰራ ለራሱ ጥቅም ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ ተከሳሽ የሁለት ጓደኞቹን የይለፍ ቃል በመጠቀም በቀን 6/01/2015 ዓ.ም. 7 ሰዓት ከ50 ሲሆን የቅርንጫፉ ባንኩ ሰራተኞች ለምሳ በወጡበት ሰዓት የተሰጠውን ኃላፊነት ያለአግባብ መገልገል የባንኩ የአያት ባቡር ቅርንጫፍ ደንበኛ ከሆኑት ወይዘሮ ተቋመች ወደ ጊዮርጊስ ሂሳብ ቁጥር ላይ 3,250,000 ብር ቀንሶ ወደ ሌላ የባንክ ደንበኛ ለሆነው ወደ አቶ አበበ ሙላቱ ሂሳብ ቁጥር ያስተላለፈ ሲሆን፣ እንዲሁም በቀን 7 አንደኛ ወር ላይ 2015 ዓ.ም. ከጠዋቱ 1 ሰዓት ከ41 ሰዓት ከ41 ላይ ጠዋት ማንም ሰራተኛ ስራ ሳይገባ ቀድሞ በመግባት የባንኩን የለገሃር ቅርንጫፍ ደንበኛ ከሆኑት ከወይዘሮ ፍሬወይኒ አባይ ሂሳብ ቁጥር ላይ 4,100,000 ብር ቀንሶ ወደ ሌላ የባንኩ ደንበኛ ለሆነው ወደ አቶ ሳሚ ጌታቸው ሂሳብ ቁጥር ያስተላለፈ ሲሆን፣ በድምሩ 7,351,000 ብር ከሂሳብ ባለቤቶቹ ፈቃድና እውቅና ውጪ የሁለቱን የስራ ባልደረቦቹን የይለፍ ቃል በመጠቀም በማስተላለፍና ግብይቱን በማጽደቅ ጉዳት ያደረሰ በመሆኑ የሙስና ወንጀሉን ለመደንገግ ባወጣው አዋጅ ቁጥር 881/2007 አንቀጽ 9 ንዑስ አንቀጽ 2 በመተላለፍ በፈጸመው ስልጣን አላግባብ መገልገል የሙስና ወንጀል ተከሷል። በተያያዘም አቃቤ ሕግ ከክስ መዝገቡ ላይ ሁለተኛ ተከሳሽ ገመቹ ታከለ የባንኩ business officer እንዲሁም ሶስተኛ ተከሳሽ ምናለሸዋ መንግስቱ የባንኩ operation officer የሆኑት ተከሳሾች ራሳቸውን ብቻ ሊይዙትና ሊጠብቁት የሚገባውን ኮድ ማወቅ ለማይገባው ሰው በቸልተኝነት እንዲያውቀው በማድረጋቸው በፈጸሙት የህዝባዊ ድርጅት ስራን በማያመች አኳኋን በመምራት ወንጀል ተከሷል። አቃቤ ሕግ የሰውና የሰነድ ማስረጃዎችን በማጠናከር በመሰረተው ክስ ላይ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ለህዳር 16 ቀን 2015 ዓ.ም ተከሳሾቹን የክስ መቃወሚያቸውን እንዲያቀርቡ ትዕዛዝ ሰጥቷል። የዛሬ መረጃ እነዚህን ይመስላል። መልካም ጊዜ።